ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ቅዳሜ ሚያዝያ 12 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ መረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅራችን የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች እንደዚሁም ወቅታዊ የሀገራችን ጉዳዮች በዝርዝር የሚዳሰስ ይሆናል። እንደተለመደው አበይት ነጥቦቹን አስቀድመን እናስታውቃችሁ። የብልጽግና ካድሬዎች በተቃዋሚ ፖለቲካ ፓርቲዎች፣ በሃይማኖት አባቶችና በሌሎችም ወገኖች ሐሰተኛ መረጃና የጥላቻ ንግግር ሊባሉ የሚችሉ ፕሮፓጋንዳዎችን ማሰራጨታቸውን ተከትሎ መንግስት የኢትዮጵያን ሕዝብ ይቅርታ እንዲጠይቅ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠይቀዋል። ከቀናት በፊት በህወሓት ታጣቂዎች ጉዳይ ከመንግስት ጋር የተላተመው ኢዜማ አሁንም ብልጽግና መራሹ መንግስት በቅርቡ በቢቢሲ አማካኝነት የተጋለጠውን ምርመራ ተከትሎ ካድሬዎቹ ለፈጸሙት ድርጊት የኢትዮጵያን ሕዝብ እንዲጠይቅ ጥሪ አቅርበዋል። በዕለቱ የመረጃ ጥንቅራችን ዝርዝሩን እንመለስበታለን። ጀነራሉን የገደለው የሄሊኮፕተር አደጋ እየተመረመረ ይገኛል። ሀገሪቷን በሀዘን ጥላ ስር እንድትሆን ያስገድዳት እጅግ አስደንጋጩ የሄሊኮፕተር አደጋ በርከት ያሉ ጀነራሎችን የገደሉባት ሀገር ምርመራውን በጥብቅ እያጠናች ነው ተብሏል። ዝርዝሩን እንመለስበታለን። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ጥንቅሮቻችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። ኢዜማ የመንግስት አመራሮች፣ ካድሬዎችና የሚዲያ ተቀጣሪዎች ሐሰተኛ መረጃና የጥላቻ ንግግር ሊባል የሚችሉ ንግግሮችን በፌስቡክ ላይ በማሰራጨትና ስም በማጥፋት ዘመቻ ስለመጠመዳቸው ቢቢሲ ባደረገው ምርመራ መረጋገጡ ፍጹም ተቀባይነት የሌለውና ስልጣን ከያዘ መንግስት የማይጠበቅ ድርጊት መሆኑን ትላንት ምሽት ባወጣው መግለጫ አስታውቋል። ኢዜማ ይህ አምባገነናዊነትና ራስን በአሸዋ መሰረት ላይ የማቆም አካሄድ የዲሞክራሲ እንቅፋት በመሆኑ በጥብቅ አወግዛለሁ ብሎታል። ፓርቲው መንግስት ከመሰል ድርጊቱ እንዲቆጠብና ለእስካሁኑ ድርጊቱ ህዝቡን ይቅርታ እንዲጠይቅም አሳስበዋል። ፓርቲው የመንግስት መገናኛ ብዙሃን መንግስትና ፓርቲን በማይለዩ ኃላፊዎች በመያዛቸው ህዝቡ በመንግስት ላይ እምነት እንዲያጣና ማህበራዊ መገናኛ ዘዴዎችን የመጀመሪያ የመረጃ ምንጭ አድርጎ እንዲቆጥር ተገዷልም ብለዋል። የኢዜማ መግለጫ ሲቀጥል ገዢው ብልጽግና ፓርቲ የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲ አባላት የመንግስትን ገጽታ በሰው ሰራሽ መንገድ መገንባትና መንግስትን በሚተቹ እንደዚሁም በሚቃወሙ ግለሰቦች ላይ ደግሞ የሐሰተኛ መረጃ እንደዚሁም የጥላቻ ንግግር የሚሆኑ ጽሁፎችና ምስሎች ማሰራጨቱን በትናንትናው ዕለት ቢቢሲ በምርመራ አረጋግጫለሁ ማለቱን አስታውሰዋል። የፌስቡክ እናት ኩባንያ ሜታ ጉዳዩን እንዳረጋገጠ ያስታወሰው ኢዜማ በዚህ መግለጫው ላይ ድርጊቱ የገዢውን ፓርቲ ሀሳብን የመግለጽ መብትን በመጨፍለቅ አምባገነንነቱን ከማሳየት ባለፈ በውዳሴ ከንቱ ራስን አሸዋ ላይ የማቆም አካሄድ ነው ሲልም አጣጥሎታል። የገዢው ፓርቲ ኃላፊዎች የኃላፊነት ቦታቸውን ሊያስጠብቅላቸው የሚችል የትኛውንም ነገር ከማድረግ እንደማይመለሱ በአገር አቀፍ ምርጫ ወቅት ያደረጓቸውን ነገሮች ማስታወስ በቂ ነው ሲልም ኢዜማ ከሷቸዋል። ድርጊቱ ከአንድ መንግስት የሚጠበቅ አይደለም ያለው ፓርቲው የህግ አካላት በተቀመጡ የወንጀል ድንጋጌዎች መሰረት ተጠያቂነት እንዲሰፍን መስራት ይገባቸዋል ሲልም ጠይቀዋል። ከአንድ ወር ገደማ በፊት ሮይተርስ የዜና ወኪል ከ30 በላይ የፌዴራልና የአካባቢ ባለስልጣናትን፣ ዳኞችን፣ ጠበቆችን፣ ባለስልጣናትና በደል የሚደርስባቸውን ሰለባዎች በማነጋገር አደረኩት ባለው ምርመራ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወር በኋላ ኮሬ ነጌኛ የተባለ ስውር የደህንነት ኮሚቴ መቋቋሙን ዘግቦ ነበር። ይህ የደህንነት ኮሚቴ በጠቅላይ ሚኒስትሩ እውቅና መመስረቱ የተገለጸ ሲሆን ቋሚ አባላት ያሉትና በአዲስ አበባ የብልጽግና ህንፃ ውስጥ የራሱ የሆነ ቋሚ ቢሮ እንደዚሁም አዳራሽ እንዳለው በመግለጽ የአገር ሽማግሌዎችን ግድያና የታዋቂውን አርቲስት ሃጫሉ ሁንዴሳ ግድያ እንደዚሁም በሱ ግድያ ዙሪያ የተካሄዱ የአፍኖ ማሰርና የ200 ንጹሐን ግድያ ላይ ኃላፊነቱን እንደሚወስድ ተገልጾም ነበር። የኢዜማ መግለጫ ይቀጥላል። ድርጊቱ የገዢው ፓርቲ ሀሳብን የመግለጽ መብትን በመጨፍለቅ አምባገነንነትን ከማሳየቱ በተጨማሪ በውዳሴ ከንቱ ራስን በአሸዋ መሰረት ላይ የማቆም አካሄድ ሀገራችን ልትገነባው ከሚያስፈልጋት የዴሞክራሲ ስርዓት አንጻር ጋሬጣ እንደሆነ ሊታወቅ ይገባል ብለዋል። ከዚህም በተጨማሪ በተለያየ ደረጃ የሚገኙ የገዢው ፓርቲ ኃላፊዎች የያዙት የኃላፊነት ቦታ ብቃትና እውቀትን መሰረት አድርጎ ሳይሆን ፍጹም ለያዙት ኃላፊነት መመዘኛና መለኪያ በመሆኑ የፓርቲ አባልነት፣ ዝምድና እንደዚሁም ዘውጋዊ መለኪያዎች በመሆኑ የኃላፊነት ቦታቸውን ሊያስጠብቅላቸው የሚችል የትኛውንም ነገር ከማድረግ እንደማይመለሱ ከዚህ ቀደም በሀገር አቀፍ ምርጫ ወቅት ሲያደርጓቸው የነበሩ ተግባራትን ማስታወስ በቂ ነው ብለዋል። ይህን ችግር የበለጠ አሳሳቢ የሚያደርገው ኢዜማ በተለያየ ጊዜ በተደጋጋሚ ሲናገር ቆይቷል እንዳለው የሀገሪቱ ዜጎች በሚከፍሉት ግብር የሚተዳደሩት የህዝብ መገናኛ ብዙሃን ሳይቀር በተመሳሳይ ፓርቲና መንግስት መለየት ባቃታቸው አመራሮች ተጠርንፎ የመረጃ ብዝሃነትንና ፍትሐዊነትን ባማከለ መልኩ አለማቅረባቸው ነው ብሎታል። ፓርቲው ሲቀጥልም ይህ ማህበረሰቡ በመንግስት ላይ ያለውን እምነት እንዲያጣ በማድረግ ከነዚህ ሚዲያዎች ይልቅ መደበኛ ያልሆኑትን የማህበራዊ ሚዲያ አውታሮች እንደ መጀመሪያ ደረጃ የመረጃ ምንጭ እንዲመለከታቸው እድል ይሰጣል ሲልም ስጋቱን ገልጸዋል። በመሆኑም ይህ የገዢውን ፓርቲ ተግባር ራሱ ያወጣውን ህግ የሚጥስ ፍጹም ተቀባይነት የሌለውና ከአንድ ስልጣን ይዞ ከሚንቀሳቀስ መንግስት የማይጠበቅ ድርጊት በመሆኑ ይህን ድርጊት ፓርቲው አጥብቆ የሚያወግዘው ተግባር ነው ያለ ሲሆን የሚመለከተው የህግ አካል መረጃዎችን በማጣራት በአዋጁ መሰረት በአዋጁ አንቀጽ 7 በግልጽ በተቀመጠው የወንጀል ድርጊት ተጠያቂነት እንዲያሰፍንና መንግስት ከዚህ በኋላ ከዚህ ተግባር እንዲቆጠብ እስካሁን ለፈጸመው ህገወጥ ተግባርም የኢትዮጵያን ህዝብ ይቅርታ እንዲጠይቅ እንጠይቃለን የኢዜማ መግለጫ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ።
ኢታማዦር ሹሙን የገደለው የሄሊኮፕተር አደጋ በጥብቅ ምርመራ እየተጣራ ነው ተብሏል። የኬንያ መንግስት የሀገሪቷን ኢታማዦር ሹም ጀነራል ፍራንሲስ ኦጎላና ሌሎች 9 መኮንኖችን የገደለው የሄሊኮፕተር አደጋ መንስኤ ለማወቅ ወደ ስፍራው መርማሪ ቡድን ልከዋል። እስካሁን የአደጋው ምክንያት ግን ግልጽ እንዳልሆነ በርካታ ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ። ከትናንት በስቲያ ሐሙስ ዕለት ከሰዓት በኋላ ለመብረር ከተነሳ በኋላ ብዙም ሳይቆይ ወዲያውኑ በተከሰከሰው ሄሊኮፕተር ውስጥ ተሳፍረው ከነበሩ 12 መኮንኖች መካከል ጀነራል ኦጎላ አንዱ ነበሩ። በአደጋው ህይወታቸው ያለፉ ሰዎች አስክሬን ወደ ናይሮቢ የተላከ ሲሆን ከአደጋ የተረፉት ሁለት መኮንኖችም በሆስፒታል ሕክምና እየተደረገላቸው ይገኛል። ባለ አራት ኮከብ ማዕረጉ ጀነራል የቀብር ስነ ስርዓትም ነገ እሁድ በትውልድ ቀያቸው በምዕራብ ሲያ ካውንቲ እንደሚፈጸም ቤተሰቦቻቸው አስታውቀዋል። አደጋውን ተከትሎ የ3 ቀን ብሔራዊ ሐዘን ቀን ያወጁት የፕሬዚደንት ዊሊያም ሩቶ ህልፈታቸው ለሀገሪቷ ትልቅ ሐዘን የፈጠረ ነው ሲሉ በኬንያ ስቴት ሀውስ የሀገሪቱን ከፍተኛ ባለስልጣናት ፊት ለፊታቸው ደርድረው በሐዘን ተውጠው በሰጡት መግለጫ ላይ አስታውቀዋል። አደጋውን ተከትሎ የ3 ቀን ብሔራዊ ሐዘን ቀን ያወጁት ዊሊያም ሩቶ የጦር አማካሪያቸው በግዳጅ ላይ ያለው ህይወታቸው ማለፉን በይፋ በሐዘን ስሜት ተውጠው ገልጸዋል። እናት ሀገራችን ጀግና የሆኑ ጀነራሎቿን፣ የጦር መኮንኖቿን፣ ወታደሮቿን አጥታለች ሲሉ ለኔሽን ጋዜጣ ተናግረዋል። የተቃዋሚ ፓርቲ መሪው ራይላ ኦዲንጋም አደጋውን የኬንያ አሳዛኝ ቀን ሲሉ ገልጸውታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አሳዛኙን የሄሊኮፕተር አደጋ ተከትሎ ለኬንያ ፕሬዝደንት፣ ለኬንያ መንግስትና ህዝብ ሀዘናቸውን ገልጸዋል። ጀነራል ኦጎላ የኬንያ መከላከያ ኃይል ኢታማዦር ሹም ሆነው የተሾሙት ባለፈው ዓመት ሚያዝያ ወር ላይ ነበር። በኬንያ መከላከያ ሚኒስቴር ድረገጽ ላይ የሰፈረው መረጃ እንደሚያሳይ ከሆነ ጀነራል ኦጎላ እንደ አውሮፓውያኑ ሚያዝያ 24 1984 ነበረ የመከላከያ ኃይላቸውን የተቀላቀሉት። በዚህም በሚቀጥለው ሳምንት በጦር ውስጥ ያሳለፉትን 40ኛ ዓመት ይደፍኑ ነበር። ጀነራል ኦጎላ ስራቸውን የጀመሩት በሀገሪቱ አየር ኃይል ውስጥ ሲሆን ከአሜሪካ አየር ኃይል ጋር በተዋጊ አውሮፕላን አብራሪነት መሰልጠናቸውን ሚኒስቴሩ ገልጿል። ከዚህ በተጨማሪ የቀድሞ ጀነራሉ የምስል መረጃ ደህንነት፣ የጸረ ሽብር ጥቃትና አደጋ ምርመራን በተመለከተ ስልጠና ወስደዋል። ከዚያም እንደ አውሮፓውያኑ በ2018 የአየር ኃይል ኮማንደር ሆነዋል። ፕሬዚዳንት ሩቶ ባለፈው ዓመት ግንቦት በሰጡት ቃለ ምልልስ ላይ የበርካቶችን ምክር በመቃወም ጀነራል ኦጎላን የሀገሪቱ ኢታማዦር ሹም አድርገው እንደሾሙ ተናግረዋል። ፕሬዚደንቱ ከ2 ዓመት በፊት የተካሄደው የኬንያ ምርጫ ውጤት ላይ ተጽዕኖ ለመፍጠር ከሞከሩ ቡድኖች ጀነራሉ አንዱ እንደነበሩም ገልጸዋል። የኬንያ ኢታማዦር ሹም በኃላፊነት ላይ ያሉ ህይወታቸው ሲያልፍ ይህ ለመጀመሪያ ጊዜ ነው። ከጀነራሉ በተጨማሪ በአደጋ ህይወታቸው ያለፉ መኮንኖች ብርጋዴር ጀነራል ሱዋሌ ሴዴ፣ ኮሎኔል ዱንካን ኬታኒ፣ ሌተናል ኮሎኔል ዴቪድ ሳዌ፣ ሜጀር ጀነራል ጆርጅ ቤንሰን ማጎንዶ፣ አብራሪ ሶራ መሐመድ፣ አብራሪ ሂላሪ ሊታሊ፣ ኮንስታብል ክሌፎንስ ኦሞንዲ እና ኮንስታብል ሮስ ያዊራ መሆናቸው ተገልጸዋል። የጦር መኮንኖቹ ተደጋጋሚ ጥቃት የሚያደርሱበትን ሰሜን ኬንያን ጎብኝተው ሲመለሱ ነበረ አደጋ የደረሰባቸው። በሽፍቶች ጥቃቶች ምክንያት የተዘጉ አንዳንድ ትምህርት ቤቶች ለማስከፈት ተልዕኮ ላይም ነበሩ ተብሏል። አካባቢውን ለማረጋጋት የተሰማሩ የጦር መኮንኖችን መጎብኘታቸውም ነው የተገለጸው። በኬንያ ወታደራዊ ሄሊኮፕተር ሲከሰከስ ይህ ለመጀመሪያ ጊዜ አይደለም። እንደ ፈረንጆቹ ሰኔ 2021 በዋና ከተማዋ ናይሮቢ አቅራቢያ ሊያርፍ የነበረ ሄሊኮፕተር ተከስክሶ ቢያንስ 10 ወታደሮች መሞታቸው ይታወሳል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ። የአማራ ክልል ባህልና ቱሪዝም ቢሮ የሰላም እጦት የጎብኚዎችን እንቅስቃሴ በእጅጉ ገድቦታል ሲል ይፋ አድርጓል። የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አባይ መንግስቴ ቅርስን በመጠበቅ፣ በመንከባከብና በመጠገን ዙሪያ ባለው እንቅስቃሴ ዙሪያ መግለጫ ሰጥተዋል። አቶ አባይ ቅርስን በመጠበቅ፣ በመንከባከብና በመጠገን ለጉብኝት ምቹ በማድረግ ከዘርፉ የሚገኘውን ሁለንተናዊ ጠቀሜታ የማሳደግ ስራ እየተሰራ ይገኛል ባይ ናቸው። ነገር ግን በአማራ ክልል ዓመት ሊደፍን ጥቂት ቀናት የቀሩት የሰላም እጦት ወይንም ጦርነት የጎብኚዎችን እንቅስቃሴ በእጅጉ ገድቦታል ባይ ናቸው። የክልሉ መንግስት በጀትና የህብረተሰብ ተሳትፎን በማቀናጀት በ2015 17 ሚሊዮን ብር ለ32 ቅርሶች፣ በ2016 ደግሞ በ74 ሚሊዮን ብር ለ39 ቅርሶች ጥገና እየተደረገ ይገኛል ብለዋል። የቱሪስት መዳረሻዎቹ እንዲታወቁ፣ ለጉብኝት፣ ለጥበቃና ለእንክብካቤ ምቹ እንዲሆኑ መሰራቱንም አቶ አባይ ተናግረዋል። የጎብኚዎችን መዳረሻ የማልማት፣ የመንከባከብና የማስተሳሰር ስራ መሰራቱን ነው ምክትል ኃላፊ የጠቀሱት። ደሴን ማዕከል ያደረገ የአይጠየፍ ቤተ መንግስት፣ ሎጎ ሐይቅ፣ ወረኢሉ ውጫሌ፣ ይስማ ንጉስ እስከ ላሊበላ የሚተሳሰር የቱሪስት መዳረሻ ጥገናና እንክብካቤ ስራን በአብነት ጠቅሷል። በ2016 ዓመት የጎብኚዎች ፍሰትን በተመለከተ የሀገር ውስጥ ጉብኝት 7 ሚሊዮን ሊሆን ይችላል ተብሎ ታቅዶ የነበረ ቢሆንም 5 ሚሊዮን የሀገር ውስጥ ጎብኚ የቱሪስት መዳረሻዎችን ጎብኝቷል ባይ ናቸው። የውጭ ሀገር ጎብኚ ግን 17 ሺህ ብቻ እንደሆነ በመግለጽ የክልሉ መንግስት ግን 31,814 የውጭ ጎብኚዎች ክልሉን ይጎበኛሉ ብሎ አቅዶ እንደነበር ነው ይፋ ያደረጉት። ላሊበላ፣ ጎንደር፣ የሰሜን ተራሮች ብሔራዊ ፓርክ፣ ጣናና ዙሪያው እንደዚሁም ሃይማኖታዊ በዓላት በዋናነት የተጎበኙ መስህቦች ናቸው። በሰላም ችግሩ ምክንያት የውጭ ጎብኚ የቀነሰ መሆኑን የጠቀሱት አቶ አባይ ሰላም ቢሆን ኖሮ እቅዱ የሚሳካበትና ከቱሪዝም የሚገኘው ሁለገብ ጥቅም ከፍ ይል እንደነበረ ነው የጠቀሱት። እስካሁን ድረስ በጦርነት ውስጥ ባለው አማራ ክልል 2.37 ቢሊዮን ብር ከሀገር ውስጥ ጎብኚዎች እንደተሰበሰበ የተጠቀሰ ሲሆን ከባህር ማዶ ጎብኚዎች ደግሞ 66 ሚሊዮን ብር ብቻ መገኘቱን ነው የጠቀሱት። ይህ ሲሆን ግን የክልሉ መንግስት ከሀገር ውስጥ ጎብኚዎች 4 ቢሊዮን ብር፣ ከውጭ ደግሞ 190 ሚሊዮን ብር ለመሰብሰብ ታቅዶ እንደነበር ነው የጠቆሙት። የቱሪዝም ዘርፉ ከጫማ ማሳመር እስከ ትራንስፖርትና ሆቴል አገልግሎት ድረስ ግብይት የሚፈጸምበት ከፍተኛ ጠቀሜታ ያለ መሆኑ ምክትል ኃላፊ ጠቅሰዋል። ይሁን እንጂ ዘንድሮ በክልሉ በተከሰተው የሰላም እጦት ምክንያት ዝቅተኛ የጎብኚዎች ፍሰትና የገቢ መጠን መታየቱን የጠቆሙት፣ የኮቪድ-19 ወረርሽኝና ከሰሜኑ ጦርነት ጫና አገግሞ ለወራት መነቃቃት ታይቶበት የነበረው የአማራ ክልል የቱሪዝም ምጣኔ ሀብት አሁን ባለው የውስጥ ግጭት ምክንያት መልሶ መዳከሙ ነው ምክትል ኃላፊ የተናገሩት። ቢሮው የቱሪዝም ምጣኔ ሀብቱ እንዲነቃቃ ከባለድርሻ አካላት በመተባበር መስራቱ እንደሚቀጥል የተናገሩ ሲሆን ከዘርፉ የሚገኘውን ጥቅም ለማሳደግም ሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉ ጥሪ አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ ቅዳሜ ሚያዝያ 12 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይቀጥላሉ። ለአሁኑ በያላችሁበት ሰላም ሁኑ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።